የተከበራችሁ የኢትዮ ሳይበር አገልግሎት የመጽሐፍ ቅዱስ ውይይት አባላት እንኳን እግዚአብሔር በሰላም አደረሰን። ይህ እንግዲህ የኢትዮ ሳይበር ጥልቅ የሆነ የመጽሐፍ ቅዱስ የውይይት ወይም የጥናት ጊዜ ነው። እንግዲህ እነሆ አሁን የእግዚአብሔር ፍቅርና ፍትህ በሚል ርዕስ የጀመርነውን ጥናታችንን ዛሬም እንቀጥላለን። የዛሬው ርዕስ የኃጢአት ችግር በሚል ይሆናል እና የኃጢአት ችግር እና የመግቢያ ጥቅሳችን መዝሙር 63 በቁጥር 1 4 ባለው ግን አንዷን ሀሳብ ቀንጭቤ ለማቅረብ እፈልጋለሁ። እግዚአብሔር ሆይ አንተ አምላኬ ነህ ይላል። እንግዲህ እግዚአብሔር ስሙ የተመሰገነውን። እንግዲህ የኃጢአት ችግርን በተመለከተ ውይይት ከመጀመራችን በፊት የመግቢያውን ጸሎት ወንድማችን አትክልት ያደርግልናል።
እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። ጌታ ሆይ ጊዜያችንን እንድትባርክ፣ ጥናታችንን እንድትባርክ፣ የዚህን የመጽሐፍ ቅዱስ ጥናት ቤተሰቦች በያሉበት ቦታ በያሉበት ሁኔታ መባረክን እንድትባርካቸው እንጸልያለን። የበደልንን ያሳዘንን ሁሉ ይቅር በለን። ክበር፣ እንወድሃለን። በጌታ በኢየሱስ ስም አሜን።
እግዚአብሔር ይስጥልን ወንድም አትክልት። እንደገና የዛሬውን ውይይት ከመጀመራችን በፊት በዚህ ውይይት የሚሳተፉትን ወገኖች ላስተዋውቅ እወዳለሁ። የእህታችን ገነት ለማ፣ እንዲሁም ወንድሜ አትክልት ኢሳያስ እና ፓስተር ሲሳይ ሽፈራው፣ እንዲሁም እኔ ፓስተር ባህሩ ወልደ ገብርኤል የፕሮግራሙ ጠያቄ መሪ ነኝ። እና በዛሬው ርዕሳችን ቅድም እንደጠቀስኩት የዛሬው ርዕስ የኃጢአት ችግር የሚል ነው። እስቲ በቀጥታ ወደ ሀሳባችን እንሄዳለን። የመጀመሪያውን ክፍል እግዚአብሔር ክፋት እንዲኖር የፈቀደው ለምንድን ነው በሚለው መሰረት የመጀመሪያውን ጥያቄ ለማንሳት እፈልጋለሁ። እህቴ ገነት ነች እንግዲህ ይህንን የመጀመሪያውን ክፍል የምትወስድልን። ለምሳሌ ኤርሚያስ 12:1 ላይ ነቢዩ ኤርሚያስ እግዚአብሔርን በጠየቃቸው ሁለት ጥያቄዎች ላይ ለምን ምን አይነት አስተያየት አለሽ እህቴ ገነት? እና በተጨማሪ ደግሞ መዝሙረ ዳዊት 10 ከ1 እስከ 13 መዝሙረኛው ምን ትግል አጋጥሞታል እና ወደ ጌታ ሲያቀረበው ልመና ምን ነበረ? እስቲ በዚህ ሀሳብ ላይ እህቴ ገነት እስቲ ማብራሪያ እንድትሰጪኝ ጋብዛለሁ።
በጥያቄው መሰረት በመጀመሪያ ዳዊት ላይ አንተ አምላኬ ነህ አለና የተመካውን አምላክ የሚጠይቅበትን ጥያቄ፣ አንደኛ ዳዊት በበረሃ በተራበ ጊዜ መልካም ከአነጋገሩ ካለው አገላለጽ ላይ ስንመለከት በምድረ በዳ ይላል፣ እንደገናም ደግሞ ደረቅ ቦታ ይላል፣ ውሃ የሌለበት ይላል። በዚህ ስጋዬ ከአንተ ናፈቀች፣ ስጋችን የሚናፍቀውን መብልና መጠጥ ያህል ዳዊት ከአምላኩ ጋር ያለውን ቃሉን ሐሴት ማድረጉን ከአምላኩ ጋር ያለውን ግንኙነት የናፈቀበትን ሁኔታ በስጋው ባለው ሁኔታ እንደገለጸ እንመለከታለን። እና መከራ ራሱ ይሄ ችግር መከራ ምንድን ነው? እግዚአብሔርስ ለምን ይሄንን ችግር ፈጠረ የሚለውን ስናይ በሃይማኖትና አባቶች ነቢያት ላይ በሚለው መጽሐፍ እሱ ጋር ያገኘሁትን ማንበብ እፈልጋለሁ። በምዕራፍ 1 ላይ ያለች አንቀጽ ናት። እግዚአብሔር ፍቅር ነው ይላል። ከጥንት ጀምሮ እስከ ዘላለም ድረስ ተፈጥሯል። ሕጉም ፍቅር ነው። ከፍ ከፍ ያለውና ልዕልና ያለው እርሱ ስሙም ቅዱስ የሆነው የዘላለም ለዘላለም የሚኖር መንገዱ ለዘላለም ዘላለማዊ ነው። በእርሱ ዘንድ መለዋወጥ ከመዞር የተነሳ የሚያርፍ ጥላም የለም። ኢሳይያስ 57:15 ላይ ነው። ዕንባቆምም ይሄንን ይናገራል። ስለዚህ እግዚአብሔር ተለዋዋጭ አምላክ አይደለም። ፍቅር ሰጥቶ የሚቆጣም አይደለም። ነገር ግን ወደ ቁጣው የሚያመጣ ወደ ክፋት፣ በእኛ ክፋት ከጠማማውም ጋራ ጠማማ ሆናለሁ፣ ከመልካሙ ጋራ መልካምም እሆናለሁ፣ ከክፉም ጋራ ክፉ ሆናለሁ የሚለው በእኛ ባህሪ ባሰለቸነው ነገር ለመቅጣትና ለመመለስ የሚያመጣ የፍቅሩ ብትር እንደሆነ እንመለከታለን እንጂ እግዚአብሔር ሲጀምር ሲነሳም ሲያልቅም የሚያልቅ አምላክ አይደለም። ዘላለማዊ አምላክ ነው። ፍቅሩም ዘላለማዊ እንደሆነ እንመለከታለን። ስለዚህ እዚህ ላይ ቅዱሳኖች ያስመረራቸውን ነገር ወደ እግዚአብሔር እንዳቀረቡ እናያለን። አንደኛ በእነሱ ነገር ላይ ምን አለ ብለን ስናይ ኃላፊነት የተሰማቸው፣ ቅናት ያላቸው፣ ክፋትን የጠሉ፣ መንፈሳቸው የተቆጣበትን፣ ከአምላካቸው ጋር የተነጋገሩበትን ሁኔታ እናያለን። እና ይህንን እግዚአብሔር ክፋት እንዲኖር የፈቀደበት ለምንድን ነው የሚለውን ኤርሚያስ ስለ ፍትህ ግን ከአንተ ጋር እነጋገራለሁ አለ። ፍትህ ፈለገ። ቅናት ያለበትን ሁኔታ ፍትህን እንደፈለገ እንመለከታለን። የከዳተኞች ኑሮ ለምን ይሳካላል? የክፎች መንገድ ለምን ይሰምራል ብሎ ሲል የክፋት አባት ከእግዚአብሔር የራቁ ከመሆን ክፋት መቼም የክፋት አባት ከሆነው ከዲያብሎስ የሚመነጭ ነው። ክፋት የዚህ ዓለም ገዢ ዲያብሎስ የሚያመነጭ፣ እግዚአብሔርን ባልተከተሉ ሰዎች በማደር ክፋትን እንዲሰራ የሚያደርግ ክፋትን ሰይጣን ዲያብሎስስ ለምን አረገ? ለምን ይህንን አደረገ? ከላይ ከክፋት ወደቀ። በምድርም ላይ ክፋትን የሚሰራው ለምንድን ነው? እስከ መጨረሻው የዚህ ዓለም ፍጻሜና የእሱም ድምዳሜ እስከሚመጣ ድረስ የሚቀናቀነው ኢየሱስን ስለሆነ ነው። የእግዚአብሔር ስራ እንዳይታይ፣ እግዚአብሔር እንዳይመሰገን፣ መልካም ስራው እንዳይገለጥ፣ ጨለማ የሆነውን ከላይ ሲጣል የነበረበትን ክፋት እስከ መጨረሻው ድረስ ያለቀቀ ምሕረት የሌለው መሆኑን እናያለን። እግዚአብሔር ታዲያ ይህንን ለምን ፈቀደ ለሚለው ሁኔታ ስንመለከት በማርቆስ ምዕራፍ 9:49 ላይ መስዋዕት በጨው ይቀመማል፣ ሰውም በእሳት ይቀመማል ይላል። የእሳት ትርጉም ሁለት አለው። አንደኛው የእግዚአብሔር ቃል ነው። ሁለተኛው ደግሞ መከራ ነው። ምክንያቱም ጴጥሮስም ደግሞ ሲገልጽ ምን አለ? በክርስቶስ ሃይማኖት እግዚአብሔርን የሚመስሉ ሁሉ ምን ያደርጋሉ? ይሰደዳሉ ይላል። መከራቸው ብዙ እንደሆነ። ክርስቶስስ ለምን ተሰደደ? አንድ ገና ከጽንስ እንደተሰደደ እንመለከታለን። ከተወለደም በኋላ ደግሞ የደረሰበትን መከራ እናያለን። ለምንድን ነው? የዚህ ዓለም ገዥ ግዛቱ ይሄ እንደሆነ ስለሚቆጥር ቅዱሳንን ይፈትናል። ኢየሱስንም ከሰማይ ያለውን መልካም ነገር እንዳደፈረሰ የክርስቶስ ወደዚህ መምጣት የእግዚአብሔር መንግስት እንዳይሰፋ፣ የእግዚአብሔር መንግስት እንዳይቋቋም፣ እንዲሁም ደግሞ የእግዚአብሔር ሰዎች የሆኑ በክርስቶስ ሃይማኖት የእግዚአብሔር ልጆች ደግሞ እንዳይበዙ የሚያደርገውን የሰይጣንን ጥረት ነው የምናየው። በዚህ ሁሉ ግን የእግዚአብሔር ፍቅር ዘላለማዊ ነው። እግዚአብሔር የማይለዋወጥ አምላክ ነው። እናም ብዙዎች በጣዖት እንዲሄዱ አድርጓል። የዚህ ዓለም ገዥ ብዙዎች በክፋት እንዲሄዱ አድርጓል። ብዙዎችን በጭካኔ በሱ ባህሪ ገዝቷል። ነገር ግን በእኔ በኩል መከራ በመኖሩ ችግር ስላለ እግዚአብሔርን አመሰግናለሁ። ለምን ብንል ችግር ወደ እግዚአብሔር የሚያቀርበን እንጂ የሚጥላን ሊሆን አይገባም። በማቴዎስ 13 ላይ ስንመለከት ስለ አንድ ገበሬ ዘር ያስቀምጣል። ያ የገበሬው ዘር ይዞ ሲሆን አንዱ መንገድ ላይ፣ አንዱ ጭንጫ መሬት ላይ፣ አንዱ እሾህ ላይ፣ አንዱ በመልካም መሬት ላይ ብሎ ሲል ግብዞች የትኞቹ ብንል በጭንጫ መሬት ላይ የወደቀው ፈተና ሲመጣ የፀሐይ ስሩ ወደ የተዘራው ዘር ወይ የወደቀው ስር ስለማይሰድ ትኩሳት ሲመጣ ወይ የፀሐይ ብርሃን ሙቀቱ ሲመጣ ስር ስላልሰደደ ይደርቃል ይላል። ይጠወልጋል፣ ይደርቃል፣ ይጠፋል። መከራም ደግሞ እነኚህ በግብዝነት ደስ ብሏቸው የተቀበሉ ለጊዜው ሆይ ሆይ ያሉ ሁሉ ምን ይሆናሉ ማለት ነው? በመከራ ሊጸኑ አይችሉም። እግዚአብሔር ነጥረን እንድንወጣ ወርቅ ወርቅነቱ የሚታወቀው በእሳት ተፈትኖ እንደሆነ ሁሉ የእግዚአብሔር ልጆች በእግዚአብሔር ቃልና ጸንቶ በመቆም ፈተናውን በማሸነፍ የእግዚአብሔርን ክብር በሕይወታቸው መግለጽ ሲችሉ ነው። ይህንን ነው ስለ መከራ መማረር ሳይሆን ስለ መከራ እግዚአብሔርን ማመስገን፣ ስለ ችግር እግዚአብሔርን ማመስገን። ምክንያቱም ችግር ከእግዚአብሔር በላይ አይደለም። ባመሰገን ቁጥር፣ ክብሩን በገለጥን ቁጥር፣ በእኛ እግዚአብሔር ክብሩን ባሳየ ቁጥር ምን ይሆናል? ክብሩ፣ አምላክነቱ፣ መፈራቱ ይመጣል። ለምሳሌ ሶስቱ እነ ዳንኤል ጓደኞች ሶስቱ ምን አሉ? በእሳት አልፈው በእሳት ተፈተኑ፣ ወጡ። እግዚአብሔርን ክብር እንዲፈራ፣ እግዚአብሔር እንዲፈራ፣ በዓለም እንዲታይ፣ ኃያልነቱ እንዲነገር፣ ሰዎች ድንቅ እንዲሉ የሆነው እናያለን። ዳዊቱን ስናይ ደግሞ በአንበሳ አናብስት ጉድጓድ እንደተጣለ ደግሞ እናያለን። ያም ደግሞ እምነቱ እንደውም ምንድን ነው የተባለው? ለጠዋት ማታ የምታመልከው አምላክህ አድኖሃልን ከአንበሳ አፍ ነው ያለው። አዎ ሲል እንደመለሰ ሁሉ የነ ዳንኤል አምላክ እስከ መጨረሻ ዓለም ሊከተል እንደሚችል አድርገው እንደ አዋጅን ነገስታት እንዳወጡ እናያለን። እስከዚህ ደረጃ የእግዚአብሔር ክብር እንደሚታይብን እንጂ እኛ እንድንጠፋ የመጣ ወይንም እግዚአብሔር የሚያደርግ አይደለም። እስከ መጨረሻው እግዚአብሔር ፍቅር ነው። አመሰግናለሁ።
እግዚአብሔር ይስጥልን እህቴ ገነት፣ በጣም ጥሩ አይነት አገላለጽ ነው የገለጽሽው። ምክንያቱም ብዙ ሰዎች በዛሬውም ዘመን ጥያቄ ያነሳሉ። ለምን እግዚአብሔር አፍቃሪ አምላክ ከሆነ ለምን ጣልቃ አይገባም? አሁን አንቺ እንደገለጽሽልን እግዚአብሔር ፍቅር ነው፣ ፈተናዎችን የሚፈቅደው ለመልካም እንደሆነ ነው ያብራራሽልን እና እግዚአብሔር ይስጥልን። እንግዲህ ወገኖች በህይወታችን ፈተና ሲደርስ ልንጠይቅ እግዚአብሔርን አይገባም እና ለህይወታችን ጥቅም ይህንን እንደሚያመጣ ነው እንግዲህ የተመለከትነው። አሁን ወደ ሁለተኛው ጥያቄ እንሄዳለን እና ስለ ክፉ አመጣጥ የመለኮታዊ መገለጥን በሚለው እንግዲህ ሀሳብ ላይ ለምሳሌ የኢዮብ ታሪክን ለምሳሌ እንወስዳለን። የኢዮብ ታሪክ የክፋትን ችግር እንድንገነዘብ እንዴት ነው የሚረዳን? እንደገና በተጨማሪ በኢዮብና በቤተሰቡ ላይ መከራና ሞትን ያመጣው ሰይጣን ራሱ ማን ነው? በጣም ልናውቀው ይገባል። ማን ነው ሰይጣን? በዛሬው በዓለማችን ላይ ብዙ ሰዎች ስለዚህ ስለ ሰይጣን ራሱ ያለው ግንዛቤ በጣም ውስን ነው። ስለዚህ እግዚአብሔር ይህን አመፀኛ ለምን ወዲያው አላጠፋውም? እንግዲህ ያንን የሰይጣንን ማንነት ከገለጸልን በኋላ ወንድማችን አትክልት ለምን ይሄን ጥያቄም ደግሞ በተጨማሪ እንድታብራራልን እንፈልጋለን። ለምንድን ነው እግዚአብሔር ያንን አመፀኛ ለምን ወዲያውኑ አላጠፋውም?
እንግዲህ ፓስተር ያነሳልኝን ጥያቄ ስናይ በመጀመሪያ የኢዮብ ታሪክ ምንድን ነው የሚያሳየን? ስለ ክፉ አመጣጥ፣ ስለ ክፉ መከሰት የሚነግረን ምንድን ነው የሚል ሀሳብ አለው። እንግዲህ በጥናታችን በመጽሐፍ ቅዱስ ጥናታችን ላይ የኢዮብ ምዕራፍ 1 እስከ 2 ቁጥር 7 ድረስ ብናነበው ጥሩ መረዳት የሚሰጠን ነው የሚሆነው እና ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ቃል እንዲህ ይላል። ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹም ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበረ። ሰባትም ወንዶች ሴቶችም ሶስት ሴቶች ልጆች ተወልደውለት ነበር ይላልና ከዚያ በኋላ ያለውን ሀብት በጎች፣ በሬዎች እያለ ይዘረዝራል። ደግሞ እግዚአብሔርን በጣም የሚወድ እግዚአብሔርን የሚፈራ እንደሆነ ልጆቹ ምናልባት በዓል እንኳ ባደረጉ ጊዜ ምናልባት እግዚአብሔርን አስቀይመው ይሆናል፣ በልባቸው ታብየው እግዚአብሔርን ሰድበው ይሆናል ይልና ስለ እነሱ መስዋዕት ያቀርብ የነበረ ሰው እንደሆነ ቃሉ ይነግረናል። ከዚያ በኋላ የእግዚአብሔር ልጆች በሰማይ ቀረቡ፣ ሰይጣንም በዚያ ቀረበ ይላል። ምናልባት የዚህች ምድር ገዢ እኔ ነኝ፣ ምድርን እወክላለሁ ብሎ ቀርቦ ሊሆን ይችላል እና እግዚአብሔር ግን ከየት መጣ ሲለው በምድር ተመላለስኩ ሁሉን አየሁ የሚል አይነት አገላለጽ እናያለን። ምናልባትም ያ ባለቤትነትን የሚያሳይ ምድር ሁሉ የኔ ናት፣ በምድር ያለ ሰው ሁሉ የኔ ነው፣ የኔን ሀሳብ ይቀበላል፣ የኔን እሴት ይቀበላል፣ አንተን አይቀበልህም የሚል ግድድሮሽ ያለበት አገላለጽ ይመስላል። እግዚአብሔር ግን በጣም ደስ የሚለው በውኑ ባሪያዬን ኢዮብን አየኸውን ሲል እናያለንና እንግዲህ ብዙ ትምህርቶች ከዚህ ውስጥ እናገኛለን። አንዱ እኔን ልቤን የሚነካኝ ነገር ኢዮብ ባይኖርስ ኖሮ በዛ ጊዜ ብዬ አስባለሁ። ከባድ ነበር። ደግሞ እግዚአብሔር ለምን ኢዮብንና እከሌን ወይም ኢዮብንና እከሊትን አይተሃልን አላለም ብዬም አስባለሁ። በመጽሐፍ ቅዱሳችን ለምሳሌ የተስፋይቱን ምድር ሰልለው ከተመለሱት ውስጥ ኢያሱና ካሌብ ይላል። እንግዲህ ሁለት ሰዎች ባሉበት ሁለቱንም ነው መጽሐፍ ቅዱስ ግልጽ የሚያደርገውና በዛ ጊዜ ለካ ምናልባት እግዚአብሔርን የሚሰማ፣ የእግዚአብሔርን ሐሳብ የሚስማማ፣ እግዚአብሔርን ከልቡ የሚወድ ሰው ኢዮብ ብቻ የነበረ ሊሆን ይችላል። የሆነ ሆኖ ሰይጣን ግን ተገዳደረ። ኢዮብ እውነት ነው አንተን ይወድሃል፣ እውነት ነው አንተን ይፈራል፣ አንተን ያመልካል፣ ግን በቃ ጥቅም ነው ጉዳዩ፣ አምልኮ ሳይሆን፣ ፍቅር ሳይሆን፣ ያንተን መርህ መቀበል ሳይሆን ጥቅም ነው። በቃ አንተ ዘበኛ ሆነ ላሞቹን ስለጠበክለት ይወድሃል፣ ጤና ስለሰጠኸው ያመልክሃል ወዘተ። እግዚአብሔር ግን አይደለም አለ። ኢዮብና እኔ ያለን ጉዳይ አሁን አንተ እንደምትለው በቃ የክፍያ ጉዳይ አይደለም ወይ የጥቅም ትስስር አይደለም። ንጹህ የሆነ ፍቅር፣ ንጹህ የሆነ አምልኮ፣ ንጹህ የሆነ አንድነት ነው አለ። ያንን ግን ሰይጣን አይደለም ብሎ ስለተከራከረ እግዚአብሔር ፈቀደለት። ሀብቱን ነው አሁ ውሰደው። ከዚያ በኋላ በኢዮብ በጎች ላይ፣ በኢዮብ አህዮች ላይ የደረሰውን ቃሉ ይነግረናል። በአንድ ጊዜ ውድመት እንደደረሰባቸው። የተወደዳችሁ ወገኖች፣ ይሄ ምን ያሳየናል ለዛሬ? ኋላ የኢዮብ ልጆች፣ የኢዮብ የራሱ ጤና በጣም ትልቅ ችግር ውስጥ እንደወደቁ ቃሉ ይነግረናልና ይሄ ምን ያሳየናል ብለን ስንጠይቅ በእኛ ደስታ ደስ የማይሰኝ፣ በእኛ ሰላም በጣም በጣም ቅር የሚሰኝ ሰይጣን እንዳለ የኢዮብ ታሪክ ግልጽ አድርጎ ያሳየናል። በእርግጥ ኢዮብ ወደ መጨረሻ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ ነበርና ግን እውነት ስናይ ኢዮብ በዛ ጊዜ በነበረው መረዳት ነው እንጂ በእርግጥ እግዚአብሔር ሰጥቷል፣ ግን እየነሳ እግዚአብሔር አልነበረም። በእርግጥ እግዚአብሔር ፈቅዷል። ያ እንዲሆን ግን ጥንስሱ ከእግዚአብሔር የመጣ አልነበረም። ኢዮብ ሀብቱን እንዲያጣ፣ ኢዮብ ልጆቹን እንዲያጣ፣ ጤናውን እንዲያጣ ያቀደ፣ ያለመ፣ የተከራከረ፣ የፈለገ አካል ነበር ሰይጣን ዲያብሎስ። በእኛም የተለየ አይደለም። ጤናችን ቢጓደል፣ ኑሯችን፣ ሰላማችን፣ ብዙ ነገራችን ቢነካ ያ የእግዚአብሔር ፈቃድ ሳይሆን የከሳሹ የዲያብሎስ ፈቃድ እንደሆነ እናያለን። ኋላ ፓስተር ያነሳው ጥያቄ ራሱ ሰይጣን ማን ነው? ይህንን በኢዮብ ላይ ያመጣ፣ ዛሬም በእኛ ላይ የሚያመጣ ሰይጣን ማን ነው ብለን ስንጠይቅ መጽሐፍ ቅዱሳችን በአንድ ወቅት የብርሃን ተሸካሚ መልአክ፣ ከእግዚአብሔር መላእክት ውስጥ መሪ የነበረ ሉሲፈር እንደሆነ ይነግረናል። ኋላ ግን በልቡ አመፅን በጠነሰሰ ጊዜ፣ ክፉውን በልቡ እንዲበቅልና እንዲያፈራ በፈቀደ ጊዜ ራእይ ምዕራፍ 12 ላይ የዚህን የክፉ መልአክ ማንነት መጽሐፍ ቅዱስ ይነግረናል። የዮሐንስ ራእይ 12 ከ7 እስከ 12። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ለማ? ለዘንዶና ለመላእክቱ። ዓለሙንም ሁሉ የሚያስተው ዲያብሎስ እና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ ከሰማይ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። ሃሌሉያ። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። እንግዲህ ቃሉ እንደሚነግረን ሰይጣን ይሄ ነው። የቀደመው እባብ ወደ ሔዋን መጥቶ ሔዋን ከእግዚአብሔር ሐሳብ ፈቀቅ እንድትል፣ ከእግዚአብሔር ትእዛዝ እንድትወጣ ያባበላት፣ አሁን ግን በዘመናት ውስጥ በክፋት በጥፋት አድጎ ዘንዶ ሆኖ በሰማይ ሰልፍን የቀሰቀሰ፣ ነገር ግን ጌታ ኢየሱስና መላእክቱ እንዳሸነፉት ቃሉ ግልጽ አድርጎ ይናገራል። ከዛ በኋላ በሰማይ ቦታ አልተገኘለትም ነው የሚለው፣ ወደ ምድር ወረደ። አንዳንድ ሰዎች ለምን ወደ ምድር ወረደ የሚል ጥያቄ አላቸው። አንድ በጣም የምወደው በእግዚአብሔር ብርሃን የተሰጠ መጽሐፍ እንደሆነ የማውቀው መጽሐፍ አለ እና የእግዚአብሔር አገልጋይ እህት ኤለን ጂ ዋይት የጻፈችው የሰይጣን ወደ ምድር መውረድ በቃ እኛ በምድር ያለን ስለተፈረደብን ወይም ሌሎቹ ስለተከለሉ የሆነ እንዳልሆነ በዚያ በእግዚአብሔር መንፈስ ቅዱስ በተገለጠ ብርሃን ላይ ተገልጾ አይቻለሁ፣ አንብቤያለሁና በሌሎችም ዓለማት ያሉ ነዋሪዎች ፍጡራን የዲያብሎስ ግብዣ እንደቀረበላቸው ከእግዚአብሔር መንገድ እንዲወጡ እነሱ ግን እምቢ እንዳሉ እግዚአብሔርን ለመስማት ለመስማማት እንደመረጡና ከእግዚአብሔር ጋር ያላቸውን ህብረት አስጠብቀው እንደቀጠሉ በምድር ደግሞ የነበሩ አባታችንና እናታችን አዳምና ሔዋን ያንን ሳያደርጉ ቀርተው የሰይጣንን ውሸት እንዳመኑ፣ የሰይጣንን አመፅ እንደተቀላቀሉ፣ ከዚያም የተነሳ ሰይጣን ወደ ምድር የመውረድ እድሉን እንዳገኘ ቃሉ ይነግረናል። በእርግጥ በዚህ ክፉ ታሪክ ታሪካችን አላበቃም። እግዚአብሔር ዳግም የድነትን መንገድ በክርስቶስ ኢየሱስ በጌታችን አዘጋጅቷል። ዛሬም ለምን ያ ሆነ፣ ለምን ይሄ ሆነ እያልን የምናማረርበትና ተስፋ የምንቆርጥበት ምክንያት እንደሌለ በጌታችን በኢየሱስ ክርስቶስ የተዘጋጀልንን ድነት፣ የተዘጋጀልንን የዘላለም ሕይወት በእምነት በመቀበል ወደ ቀደመው የእግዚአብሔር ሐሳብ የምንመለስበት እድል እንዳለ ቃሉ ይነግረናል። ፓስተር ያነሳልኝ ሁለት ጥያቄዎች እነዚህ ናቸው። ከእግዚአብሔር ቃል ያሉኝም መልሶች እነዚህ ናቸው። አመሰግናለሁ።
አመሰግናለሁ ወንድሜ አትክልት። ገና እስቲ የበለጠ አንድ እንድታብራራልን የምፈልገው አንደኛ እንግዲህ ያው ቅድምም የመጽሐፍ ቅዱስ ጥቅስ ሰጥተህናል። ስለዚህ አመፀኛ ፍጡር በተጨማሪ ያንን ተጨማሪ የመጽሐፍ ቅዱስ ጥቅሶችም ካለ ትሰጠንና አሁን ኢየሱስ ክርስቶስንም ራሱ በምድረ በዳ ፈትኖት ነበረ እና ጌታ ኢየሱስ ክርስቶስ እንግዲህ እንዴት ያንን ፈተና እንደተቋቋመ እናያለን። እኛስ ዛሬ በዚህ ምድር ላይ የዚህ በዓለም ላይ የክፋት መኖር ከተረዳን አሁን ክርስቶስ እንዴት እንደተዋጋ እናያለን። እኛስ እንዴት ነው የምንዋጋው? እስቲ ከመጽሐፍ ቅዱስ ጥቅስ ጋር እንደው ጨምረህ ብታስረዳን።
በነገራችን ላይ ጌታችን ኢየሱስ የተፈተነበትን ፈተና በምናይበት ጊዜ በጣም ከባድ ፈተና ነው። እኛም በየቀኑ ተፈተንን እንላለን። እውነት ነው እንፈተናለንም፣ ግን ደግሞ ከኛ ፈተና ጋር በፍጹም አይገናኝም የጌታችን የኢየሱስ ክርስቶስ ፈተና። ምክንያቱም እኛ አንድ መስሪያ ቤት ስራ አስኪያጅ ሆነን ከ2 ዓመት በኋላ ወደ ምክትል ስራ አስኪያጅነት እንኳ ዝቅ ብንደረግ በጣም ነው ውስጣችን የሚጎዳው። የዛ ትልቅ ተቋም እኮ ምክትል ስራ አስኪያጅ መሆን ብዙዎች የሚናፍቁት ትልቅ እድል ሊሆን ይችላል። ግን ትናንት ስራ አስኪያጅ የነበርን ዛሬ ዝቅ ስላለን ውስጣችን በጣም ይጎዳል። በቃ ለመቀበል ይተናነቀናል።
ጌታችን ኢየሱስ ክርስቶስ ግን የሰማይና የምድር ልዑል ሆኖ፣ የሕያው እግዚአብሔር ልጅ ሆኖ፣ አምላክ ሆኖ ሳለ ዝቅ አለ። ዝቅ ብሎ ደግሞ እኮ እስከ ሰውም አይደለም፣ ከሰውም የባሪያን መልክ ወሰደ ይላል። ዛሬ እርግጠኛ ነኝ በዚህ ውይይት ላይ ያለን ወይም ይሄንን የምንሰማም ጭምር የተወለድነው ሆስፒታል ውስጥ ሊሆን ይችላል ብዬ አምናለሁ። ምናልባት ግን ሆስፒታል እንኳ ባይሆን ቤት ውስጥ ነው የተወለድነው፣ አልጋ ላይ ወላጆቻችን አዲስ ሕፃን እየጠበቁ ዝግጅት አድርገው ነው የተወለድነው። ጌታችን ኢየሱስ ግን በበረት ነበር የተወለደው። ሳር ነበር የተነጠፈለት። የተወደዳችሁ ወገኖች፣ ጌታ ኢየሱስ ያንን ሁሉ ስለ እኛ መዳን ዝቅ አለ። ተፈትኖ ነበር። አዎ፣ በጣም ተፈትኖ ነበር። ደግሞም አስገራሚ ሶስት ፈተናዎች representative የሆኑ ዛሬ እኛ የምናልፍባቸውን ሁሉንም ፈተናዎች ጠቅለል አድርገው ሊወክሉ የሚችሉ ፈተናዎችን የተፈተነው። አንደኛ በዳቦ ተፈተነ፣ በምግብ ተፈተነ። ሁለተኛ ከክብር ጋር በተያያዘ በቃ የሆነ ከፍታ፣ ይሄን ሁሉ እሰጥሃለሁ ተብሎ። ሶስተኛ ደግሞ ከአምልኮ ጋር ተያይዞ በውኑ የእግዚአብሔር ልጅ ከሆንክ መላእክት ስላንተ እያለ ወይም ለእኔ ተንበርክከህ ስገድልኝ እያለ የአምልኮን ጥያቄ ያቀረበለት። ሁለተኛው ደግሞ የክብር ጥያቄ ነው። ከዚህ ውረድ፣ ትልቅነትን አሳይ፣ የእግዚአብሔር ልጅ ሆነህ እስከ መቼ ተደብቀህ የሚል ሐሳብ አለውና ዛሬ ከነዚህ የወጡ ጥያቄዎች እኛ ምን ገጥመውን ያውቃሉ? ፈተናዎች ምን ገጥመውን ያውቃሉ? ቢበዛ ፈተና እኮ ቢገጥመን የዳቦ ጉዳይ ነው አለ፣ የእንጀራ ጉዳይ ነው። ወይም ግድ የለም የልብስም ይሁን የቤትም ይሁን የቁሳቁስም ይሁን በቃ ይህ መሰረታዊ ፍላጎቶቻችንን እኮ የማሟላት ጉዳይ ነው። ሁለተኛ ፈተና ቢገጥመን ይሄ በቃ የታይታ፣ የክብር፣ ማንነቴን ትልቅነቴን የሚለው ነገር ነው። ሶስተኛው ፈተና ደግሞ ብዙ ሰዎች እንደ ፈተናም አይቆጥሩትም፣ ከአምልኮ ጋር ይያያዛል። ዛሬ ብዙ ሰዎች ትክክለኛ አምልኮ አለ፣ የተሳሳተ አምልኮ አለ፣ የተሳሳተ አስተምህሮ አለ ሲባል የማይመቻቸው አሉ። በቃ ሁሉም እንደመሰለው ይሁን እንጂ፣ ሁሉም እንደተገለጠለት ይኑር እንጂ፣ ሁሉም ልክ ነው የሚለው የሚቀናቸው አሉ። ግን እውነተኛው የሆነ እግዚአብሔር የሚፈልገው አምልኮ ማምለክ እሱ ራሱ ትልቅ ፈተና እንደሆነ፣ ትክክለኛውን ካላመለክን በፈተና መውደቅ እንደሆነ ቃሉ ይነግረናልና ጌታችን ኢየሱስ ክርስቶስን ሳይቀር ፈትኖታል። ግን ደስ የሚለው ጌታችን እንደኛ ሰው ሆኖ የእኛን ስጋ ለብሶ ቢፈተንም አልፏል። ክብር ለጌታ ይሁን። የመለኮት ኃይሉን ተጠቅሞ አልነበረም። እንደኛ ያለ ደካማን ስጋ እንደለበሰ ፈተናውን እንዳለፈ ቃሉ ይነግረናል። ታዲያ ይሄ እኛን ምን ያሳየናል? ምን ያስተምረናል ስንል እኛም ሰይጣን የሚያመጣብንን ፈተና ልናልፍ እንደምንችል ብቻ ሳይሆን እንደሚገባ ጭምር። ኤፌሶን ምዕራፍ 6ን ባነብ ደስ ይለኛል፣ ከ10 እስከ 13። ኤፌሶን መልእክት 6 ከ10 እስከ 13። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን ፈተና ተቋቋመ። አዎ። ይህንን ጦርነት ተጋደለና ድል ነሳ። አዎ። እኛስ ዛሬ ጦርነቱ አለብን? አዎ። ግን ደግሞ ደስ የሚለው በስጋ በራስ ጥበብ ከሆነ ተስፋ የለንም። የምንዋጋው ጠላት ትልቅ ጠላት ነው። መለኮታዊ ወይም ደግሞ መንፈሳዊ ባህሪ ወይም ማንነት ያለው ጠላት ነው። ደስ የሚለው ግን ከአሸናፊው ጋር ከቆምን፣ ጌታችን ኢየሱስ ክርስቶስን በእምነት ከተጠማጠምን፣ እሱ ያነሳውን የእምነት መንፈሳዊ ዕቃ ጦር ሁሉ ካነሳን ትችላላችሁ ነው የሚለው። ይህንን መልእክት፣ የኤፌሶንን መልእክት የጻፈልን ጳውሎስ እኔም አሸንፌዋለሁ እያለ ነው የሚነግረን። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ተጋድሎዬን ፈጽሜያለሁ እያለ ያውጃልና እኛም በክርስቶስ ጸጋ በመንፈሳዊ ዕቃ ጦር ሁሉ፣ ከሰው ጋር አይደለም ውጊያችን፣ ከእከሌ ከእከሊት ጋር ከእነንትና ጋር አይደለም፣ ከመንፈሳዊው የጨለማ ሰራዊት ጋር ያለንን ውጊያ ድል መንሳት እንችላለን። አንድ ገጠመኝም ከሐዋርያት ሥራ 13 8 እና 9 ላይ ያለውን ባነሳ ደስ ይለኛል። ቃሉ እንዲህ ይላል፣ ጠንቋዩ ግን ኤልማስ ደቀ መዛሙርት ሲያገለግሉ ስሙ እንዲሁ ይተረጎማልና አገረ ገዡን ከማመን ሊያጣምም ፈልጎ ተቃወማቸው። አገረ ገዢው ወንጌል ሲነገር ልቡ ወደዛ በቃ አዘንብሎ ነበር። እውነትን ሊቀበል ቀርቦ ነበር። ጠንቋዩ ኤልማስ ግን አገረ ገዢውን አጣመመው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው ያንን ጠንቋይ፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን ሲለው እናያለን። እና መንፈሳዊ ውጊያ ይሄ ነው። ጳውሎስ ከእከሌ ከከሊት ጋር አይደለም፣ ትኩር ብሎ ተመለከተው። በሱ ውስጥ የሚሰራውን መንፈስ አየ፣ የጨለማን መንፈስ። የቀናውን የጌታን መንገድ ከማጣመም አታርፍምን ብሎ ሲገስጽ ሲቆጣ እናያለንና እኛም በስጋ አይደለም በመንፈሳዊ ግን ከእግዚአብሔር ጋር ስንቆም ፈተናውንም ጦርነቱንም ማሸነፍ እንችላለን። ሃሌሉያ።
አሜን። እግዚአብሔር ስም የተመሰገነውን እና በጣም ትልቅ ተስፋ ነው። በዚህ ምድር ላይ በሕይወታችን ውስጥ ብዙ ትግል አለብን፣ ግን ሰይጣንን እንደምናሸንፍ ጌታ ኢየሱስ ክርስቶስ ምሳሌ ትቶልን ሄዷል። ለዚህ እናመሰግናለን። እግዚአብሔር ስም የተመሰገነው። እስቲ አሁን ወደሚቀጥለው እስቲ የውይይታችን ክፍል እንሂድ። ስለ መምረጥ ነፃነት እና ለምንድን ነው ፈጣሪያችን የመምረጥ ነፃነትን ሲሰጠን ኃላፊነት የወሰደው እና የወሰደውስ ኃላፊነት ምንድን ነው? እና ያለመታዘዝን አስከፊ ውጤት ካወቀ ለምንድን ነው ይህንን ነፃነት የሰጠን ጌታ? እና የጌታን ትእዛዝ ለመታዘዝና ከክፋት ለመራቅ ሊያነሳሳን የሚገባው ምንድን ነው? ከክፋት ጌታን ለመታዘዝ ሊያነሳሳን የሚገባው ነገር ምንድን ነው? እና በተጨማሪም ይህንን ሀሳብ ካብራራ በኋላ ፓስተር ሲሳይ እስቲ እግዚአብሔር ለሕይወት ካለው እቅድ እንድትርቅ የተፈተንክበት ጊዜ ምናልባት ብታካፍለን፣ በዚያ ፈተናስ ትክክለኛ ምርጫ እንድታደርግ የረዳ ምንድን ነው? እስቲ በአጠቃላይ ምንድን ነው? ለምንድን ነው የመምረጥ ነፃነት የሰጠን? ለምን ኃላፊነቱን ጌታ ወሰደ? እና ይህንንስ አለመታዘዝን አስከፊ ውጤት እያወቀ ጌታ ለምን ፈቀደ? እና እንግዲህ እንድንታዘዘውስ የሚያነሳሳን ነገር ምንድን ነው? ወይስ ምንድን ነው እንድንታዘዘው የሚያነሳሳን ነገር? ይህንን ብታብራራል እና ከግል ሕይወትም ደግሞ ይህንን ተፈትነህ ያሸነፍክበትን ነገር ካለ ፓስተር ሲሳይ ይህንን እንድታብራራልን እድል እሰጣለሁ።
የተነሳውን ጥያቄ በምንመለከትበት ጊዜ የምርጫ ነፃነት እንግዲህ ሁልጊዜም አንድ የሚሰጠን ነገር ነፃነትም ግዴታም ሌሎችም የምንላቸው ነገሮች የራሳቸው ውጤት አላቸው እና እግዚአብሔር ለሰዎች የመምረጥ ነፃነትን እንግዲህ ሲሰጥ አደጋ ውስጥ የሚገባ ኃይል አለ። ያም ደግሞ እግዚአብሔር ራሱ ነው።
እዚህ በዘፍጥረት ምዕራፍ 2 ላይ ያለውን ሀሳብ በምንመለከትበት ጊዜ እግዚአብሔር አምላክም ሰውን እንዲህ በማለት አዘዘው፣ በአትክልት ስፍራ ውስጥ ከሚገኘው ከማንኛውም ዛፍ ፍሬ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ፣ ምክንያቱም ከእርሱ በበላህ ቀን በእርግጥ ትሞታለህ ብሎ ሲናገር እንመለከታለን። እና እንግዲህ እግዚአብሔር አታድርግ ሲል አለማድረግ፣ እንደገና ደግሞ ካደረግትም ወይም ደግሞ ነፃነትም እግዚአብሔር አብሮ እንደሰጠ የምናይበት ወይም ደግሞ የሚያሳየን ክፍል ነው። ይህንን ስንመለከት እንግዲህ መጽሐፍ ቅዱሳችንን በስፋት በምንመለከትበት ጊዜ እግዚአብሔር በሰዎች ፊት የዘረጋው መንገድ አለ። በዚህ መንገድ ሂድ፣ ምክንያቱም በዚህ መንገድ ከሄድክ ይህንን ታገኛለህ፣ በዚህ መንገድ አትሂድ፣ ምክንያቱም መጨረሻው ጥፋት ነው። በፊት ለፊትህ የህይወትን ምረጥ ይላል። እና እንግዲህ ምረጥ ሲል ያ ክህሎት ወይም ደግሞ ያ አቅም ከመፈጠራችን ጋር በእኛ ውስጥ የተቀመጠ ነገር እንደሆነ እንመለከታለን። እና እንግዲህ ጥያቄው ይሄ የመምረጥ ነፃነት ለእኛ የተሰጠው የሚያስከፍለው ዋጋ አለ። ያንን የሚያስከፍለውን ዋጋ እግዚአብሔር እያወቀ ለምን የመምረጥ ነፃነት ሰጠን ነውና እንግዲህ ትልቁ የእግዚአብሔርን ባህሪ የምናይበት ቦታ ቢኖር ይህ ቦታ ነው። እግዚአብሔር እኔን እና እናንተን ወደነው እንድንከተለው ይፈልጋል። እንግዲህ አሁን ባለንበት ዘመን ላይ AI የሚባል ነገር እንግዲህ በስፋት እንሰማለን አይደል? Artificial intelligence ዛሬ ተንቀሳቃሽ የሆኑ እጅ እግር ያላቸው፣ ዓይን ያላቸውን ግዑዛን ፍጥረታት እንግዲህ ሰዎች ወደ መፍጠር የመጡበት የሄዱበት አግባብ እንዳለ እንመለከታለን በዓለማችን ስንመለከት። ነገር ግን እነዚህ ሰዎች ፈጠርን የሚሏቸውን ነገሮች ፕሮግራም አድርገው ነው የሚሰሯቸው። የሚፈልጉትን ነገር እንዲያደርጉ፣ የሚፈልጉትን ነገር ብቻ እንዲከውኑ ነው የሚያስቀምጠው። ሰንበት ትምህርታችን የሚጠቅሰው አለ። እንግዲህ በቻይና ሀገር የተሰራ ውሻ የሚመስል ሮቦት አለ፣ ወይም ደግሞ በ AI የሚታገዝ ማለት ነው። እና ነገር ግን ያ ውሻ ልክ ቤት ውስጥ እንደምናሳድጋቸው ውሻ ፀጉሩ የሚረግፍ አይደለም። ምክንያቱም የተፈጥሮ ነገር የለውም። ከኛ ጋር ያለው interaction ወይም ደግሞ ግንኙነት programmed በሆኑ ነገሮች የተገደበ ነው። ሰው ሲመጣ ዘሎ የሚናከስ አይደለም። ምክንያቱም ያ ባህሪ በእርሱ ውስጥ ስለሌለ ማለት ነው። የተሰጠውን ነገር ብቻ እንዲያደርግ ተለይቶ ነው የሚቀመጠውና እግዚአብሔር ግን እኛን ሲፈጥረን ልክ እንደነዚህ ሮቦቶች በቃ የሆነ ፕሮግራም ተደርገን እግዚአብሔር እንድንሄድበት በፈለገው አቅጣጫ ብቻ እንድንሄድ የተደረግን ሰዎች አይደለንም። እኛ የምንፈልገውን ማድረግ እንድንችል እግዚአብሔር ነፃነትን ሰጥቶናል። ነገር ግን እኛ የምንፈልገውን ስናደርግ ደግሞ የሚያስከፍል ዋጋ አለ። ለዛም እግዚአብሔር ዝግጁ ሆኖ ያንን ዋጋ ለመክፈል ጭምር ሲሄድ ነው የምንመለከተው። እንግዲህ ብዙ የሚያወሳስብ ነገር አይደለም የምንመለከተው። ቅድም ከእኔ በፊት ይናገሩ የነበሩ እህቴም ገነት፣ ወንድሜ አትክልቴም ሲናገሩ እንደነበረው እንግዲህ ኃጢአት የሚባለው ወይም ደግሞ ሰዎች የመረጡት የክፋት መንገድ ውጤት አለው። ያንን ውጤት እንግዲህ እግዚአብሔርን ከሌሎች ፍጥረታት ወይም ደግሞ እኛንም ጨምሮ ማለት ነው ለየት የሚያደርገው ምንድን ነው? እኛ ነገሮች ሲሆኑ ነው የምናየው። እግዚአብሔር ግን ነገሮች ከመሆናቸው በፊት የሚሆነውን ያውቃል። ስለዚህ እግዚአብሔር ዘፍጥረት መጽሐፍ ላይ ሰዎችን ሲፈጥር ሰዎች ከተፈጠሩ በኋላ ለሚያጋጥማቸው ውድቀት ደግሞ መፍትሄውን እግዚአብሔር አዘጋጅቷል። ያ መፍትሄ ደግሞ ምንድን ነው? ልጁን ኢየሱስ ክርስቶስን መስጠት ነው። እንግዲህ ክርስቶስ ኢየሱስ ራሱን ለመስጠት፣ ክርስቶስ ኢየሱስ ሕይወቱን ለመስጠት የእግዚአብሔርን ፍቅር በዛ እንድንረዳ፣ እንድናስተውል ሲያደርግ እንመለከታለን። ያ እንግዲህ የእግዚአብሔር የፍቅር ጥግ ነው። እንደሚሞት እያወቀ ነገር ግን በቃ ይሂድበት የሚለውን ነገር ለሰዎች ሲፈቅድ ማለት ነው። እና አለመታዘዛችን የሚያስከትለውን ውጤት ያውቀዋል። እኛ አለመታዘዝ ውስጥ ስንገባ ወይም ደግሞ እሳት ሲነካን ነው ማቃጠሉን የምንረዳ፣ ወይ ደግሞ ኤሌክትሪክ ሲይዘን ነው እንደሚነዝር ማስተዋል የምንችለው። ህፃናቶች ብዙ ጊዜ አንዳንድ ሲያስቸግሩ እስቲ ተዋቸው ይባላል አይደል? በጣም የማይጎዳቸውን ነገር እንዲሞክሩ። ካቃጠላቸው በኋላ ግን ወደ እሳት ተመልሳችሁ ሂዱ ስትሏቸው መሄድ አይፈልጉም። ምክንያቱም ያችን ማቃጠሏን ያውቋታል። ወላጅ ግን ተው ሲል እንደሚያቃጥል ስለሚያውቅ ነው ቀድሞ ማለት ነው። እና የእግዚአብሔርም ምን እንደሚከሰት ቢያውቅም ነገር ግን እስቲ ባለበት በኋላ እንዴት ሊያወጣን እንደሚችል ስለሚያውቅ እንግዲህ ይሄ ቀላል ነገር አይደለም። የእግዚአብሔርን ሀሳብ በምንመለከትበት ጊዜ ዋጋ የሚያስከፍልም ቢሆን ነገር ግን ሲፈቅድልን እንመለከታለን። በምርጫችን እንድንኖር ይሄ እግዚአብሔር የምርጫ ነፃነት ሰጥቶናል ማለት እግዚአብሔር የሚያስከፍለውን ዋጋ በየቀኑ ልናስብ ይገባናል። በእያንዳንዱ ምናልባት መጽሐፍ ቅዱሳችን ላይ የአዳምና ሔዋንን አንብበናል። ነገር ግን ኃጢአት ምክንያቱም የገባው በአባታችን በአዳም አማካኝነት እንዲሁም በእናታችን በሔዋን በኩል ቢሆንም ከዛ በኋላ ግን በእያንዳንዱ ቀን እግዚአብሔር ይህንን የመምረጥ ነፃነታችንን ተጠቅመን የምንሄድባቸውን የምናደርጋቸው ያደረግናቸውን ነገሮች ስንመለከት ምን ያህል አስቸጋሪ ነገር ውስጥ ገብተን እንደነበረ ወይም ደግሞ እየገባን እንዳለ በየቀን ልምምዳችን ራሳችንን መመልከት ይኖርብናል። ነገር ግን ከዛ በላይ በእኛ የተሳሳተ ምርጫ ደግሞ የክርስቶስ ኢየሱስ ደም በየቀኑ ለእኛ እንደሚፈስ ማሰብ ይኖርብናል። ምክንያቱም በሰማይ እኛን ከአብ ጋር ሊያስታርቀን፣ በሰማይ በእኛ ዙሪያ ሊነሳ ለሚችለው የሰይጣን የዲያብሎስ ክስ ምላሽ መስጠት የሚችለው የክርስቶስ ኢየሱስ ደም ብቻ ነው። እኔ ሞቼለታለሁ ነው የሚለን። ስለዚህ በየቀኑ እኛ በተከሰስን ቁጥር እኛ በይገባኛል፣ ቅድም የኢዮብ ታሪክ ተጠቅሶ ነበረ። ሰይጣን ይገባኛል ብሎ የእኛን ስም እያነሳ በአፍ በእግዚአብሔር ፊት በሚከሰን ጊዜ ክርስቶስ ኢየሱስ እኔ ሞቼለታለሁ እያለ በየቀኑ ስለኛ ይቆማል፣ እኛ በተላለፍን ቁጥር። ስለዚህ ይህንን የሚያስከትለውን ትልቅ ዋጋም ቢያውቅ፣ ነገር ግን እግዚአብሔር ነፃነታችንን ዛሬም ቢሆን ከኛ አልወሰደም። ዛሬም ቢሆን የምርጫ ነፃነትን እግዚአብሔር ሰጥቶን እንድንመላለስ ሲያደርግ እንመለከታለን። ለዚህ ነው በዮሐንስ ወንጌል ምዕራፍ 14 ላይ በምናይበት ጊዜ የፍቅራችን መጨረሻ ወይም ደግሞ መለኪያ መሆን ያለበት እግዚአብሔርን መታዘዝ እንደሆነ ሲነግረን እንመለከታለን። ብትወዱኝ ምን አድርጉ ነው የሚለው? ታዘዙኝ። ስለዚህ የፍቅራችን መለኪያ ዛሬ መሆን ያለበት እግዚአብሔርን መታዘዝ መሆን መቻል አለበት። እግዚአብሔር ምርጫን ስለሰጠን ከእግዚአብሔር ሐሳብ በተቃራኒ እየተጓዝን፣ ከእግዚአብሔር ሐሳብ በተቃራኒ እየተጓዝን እግዚአብሔርን ልናሳዝነው ምርጫ የተሰጠን ክፋትን ለማድረግ ምረጥ ነፃነት የተሰጠን ከክፋት ርቀን በመልካም ጎዳና መሄድ እንድንችል ዘንድም ነው። ስለዚህ እግዚአብሔር ሕግን ሰጥቶናል። ለአዳምና ለሔዋን ይህንን በገነት መካከል ያለውን ፍሬ ሁሉ ትበላላችሁ አላቸው። ነገር ግን በገነት መካከል ያለውን ፍሬ አትብሉ። ስለዚህ እነሱ የመብላት ነፃነት ነበራቸው፣ ያለ መብላትም እንደዛ። ነገር ግን እነሱ የተከለከለውን መንካት ፈለጉ የተፈቀደላቸውን ከማድረግ ይልቅ። ስለዚህ ዛሬ ወገኖች እኛም የተከለከልነውን ነገር ለማድረግ ከመሮጥ ይልቅ የተፈቀደልን ነገር ላይ ትኩረት ሰጥተን እግዚአብሔርን የማያስደስተውን ነገር ሳይሆን እግዚአብሔር የሚያስደስተውን ነገር በተሰጠን የምርጫ እድል ተጠቅመን እንድንመላለስ ይገባናል ማለት ነው። እና እንግዲህ የግል ምስክርነት ተጠይቋል እና አንድ አጭር ነገር ተናግሬ ላብቃ። እንግዲህ እንደ አገልጋይ ብዙ ጊዜ የምንፈተንባቸው ጊዜያቶች ነበሩ እና አስታውሳለሁ የሆነ ወቅት ላይ ከቋሚ ወይም ደግሞ ከቅጥር አገልጋይነት በቃ መውጣት አለብኝ ብዬ አሰብኩኝና አንዳንድ ነገሮችን ማድረግ ስጀምር በሚገርም ሁኔታ እግዚአብሔር ራሱ ጣልቃ ሲገባ እንመለከታለን። አይ ምናልባት እንግዲህ እግዚአብሔር ያየው ይኖራል፣ በዚህ ምርጫ ወይም ደግሞ በዚህ መንገድ ብትሄድ የምትጎዳበት ነገር ይኖራል ብሎ እግዚአብሔር ጣልቃ ገብቶ ባላሰብኩትኝ እኔ ባልጠበቅኩት መንገድ ለእኔ ከባድ የሆኑትን ነገሮች እግዚአብሔር አስወግዶ ነገሮችን አቅሎ እግዚአብሔር ይመስገን እስካሁን ድረስ በዚህ አገልግሎት ውስጥ እንድቀጥል አድርጎኛል። እና እንግዲህ ሁል ጊዜ እግዚአብሔር በሕይወታችን አንዳንድ ጊዜ የተሳሳተ ምርጫ በምንመርጥበት ጊዜ እርሱ ግን ጣልቃ እየገባ ወደ እርሱ ሲመልሰን በሕይወቴ አይቻለሁኝና እንግዲህ በሕይወታችን እያንዳንዳችን የግል ምስክርነቶች ይኖሩናል ብዬ አስባለሁኝ። እና ትልቁ ነገር ግን እግዚአብሔርን ይህንን ምርጫ የሰጠን እንድንርቅ ብቻ ሳይሆን ወደ እርሱ እንድንጠጋበትም ጭምር መሆኑን አስበን ምርጫችንን እንድናስተካክል አደራ ማለት እፈልጋለሁ። ጌታ ይባርካችሁ።
እግዚአብሔር ይስጥልን ወንድም ፓስተር ሲሳይ፣ በጣም ግሩም በሆነ ሁኔታ አብራርተህልናል። እንግዲህ በዚህ ውይይት ጊዜ እያንዳንዱ የሚመጣውን ነጥብ ከህይወታችን ጋር እያቀናጀን እንድንረዳው እግዚአብሔር ይርዳን። ሌላው በማጠቃለው ጥያቄ የምጠይቅ አንደኛ ነገስት 18:21 ላይ ነቢዩ ኤልያስን እናገኛለን። በዛ ሰዓት ለሰዎች ያቀረበው ልመና አለ እና ይህንን እንዴት በምን አይነት አገላለጽ ልታስቀምጠው ትችላለህ? እንግዲህ እሱ ለህዝቡ ነው እያቀረበ ያለው፣ ለእኛስ በሚጠቅመን ሁኔታ እንዴት ልናየው እንችላለን? ሌላው በተጨማሪ ኢያሱ 24 ከ4 እስከ 15 ከ3000 ዓመታት በፊት ኢያሱ የገባው ቃል ኪዳን እና ይህንን እንዴት ነው አንተም በግልም እያንዳንዳችንም እንዴት ነው ይሄ ነገር እኛን ሊያነሳሳን የሚችለው? እና ይህንን ሀሳብ እስቲ በተመለከተ ከኛ አሁን ካለንበት context ከእነዚህ ሰዎች የምንማረው ነገር ምንድን ነው? እስቲ ይህንን ብታብራራለን።
እስቲ ከኢያሱ ስንጀምር እንግዲህ ኢያሱ እስራኤላውያንን በምድረ በዳ ከሙሴ ጋር ሲመሩ ከነበሩት ሰዎች መካከል አንዱ ነው። የእስራኤል ልጆች 40 ዓመታትን በምድረ በዳ ሙሴ ሲመራቸው ቆይቶ ከዛ በኋላ ደግሞ ያንን የመሪነት አገልግሎት ኢያሱ ተረክቦ ህዝቡን ገባ፣ ያንንም ምድር ያወረሰ ያከፋፈለ ሰው ነውና ከዛ በኋላ ግን ኢያሱ እንዳልኩትኝ 40 ዓመት እስራኤላውያን በምድረ በዳ እግዚአብሔር ምን እንዳደረገላቸው አይቷል። እንግዲህ ሁላችንም መጽሐፍ ቅዱስ ላይ እንደሚነግረን ሁላችንም እንደምናውቀው በዛ አገልግሎት ውስጥ ወይም ደግሞ በዛ ረጅም ምዕራፍ ውስጥ ከግብፅ ወጥተው ከነዓን መግባት የቻሉት ሁለት ሰዎች ብቻ ናቸው። ከዛ መካከል አንዱ ኢያሱ። ስለዚህ እያንዳንዷ ምዕራፍ ላይ እግዚአብሔር ምን እንዳደረገ ህዝቡም ደግሞ እንዴት እግዚአብሔር ላይ ያምፅ እንደነበረ ጠንቅቆ ያውቅ ነበር። ስለዚህ ያንን 40 ዓመት ሙሉ የመራውን አሁን ደግሞ እንደተናገረው እግዚአብሔር ርስትን ሲሰጣቸው ኢያሱ ተመልክቷል። ለዚህ ነው ጥያቄ የጠየቃቸው። ኢያሱ ምዕራፍ 24 ላይ ያለውን ሐሳብ ባነበው ደስ ይለኛል፣ ከመጽሐፍ ቅዱሳችን ማለት ነው። እና እንግዲህ ሐሳቡን በደንብ አድርገን የምናውቀው ሐሳብ ቢሆንም ነገር ግን ስፍራው ላይ ያለውን ክፍል ማንበብ ስለፈለግኩኝ ነው። እና እስራኤላውያንን በሙሉ ከሰበሰበ በኋላ ነበረ ኢያሱ ጥያቄ የጠየቃቸው። ያም ጥያቄ ምን የሚል ነበረ? እንዲህ ነው ያላቸው። ኢያሱ ምዕራፍ 24 ላይ እንግዲህ የመጨረሻው ምዕራፍ ነው የኢያሱ መጽሐፍ፣ ቁጥሩም ደግሞ የመጨረሻው ቁጥር ነው። እንዲህ ነው ያላቸው በኢያሱ 24 ቁጥር 14 እና 15 ላይ የመጨረሻው ምዕራፍ። ከዛ በኋላ ኢያሱ የጻፈው መጽሐፍ የለም። እንዲህ አላቸው፣ አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁ በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እንግዲህ የመምረጥ ነፃነት ነው አይደል ያለው። ስለዚህ የፈለጋችሁትን ማምለክ ትችላላችሁ። ከግብፅ ከመውጣታችሁ በፊት የምታመልኳቸውን ወይም ደግሞ ከወንዝ ማዶ የነበሩትን አማልክት እንግዲህ ዮርዳኖስንም ተሻግረዋል። አሁን ቀይ ባህርንም ዮርዳኖስንም አልፈው ነው እዚህ ያሉት እና በእነዚህ መንገዶች ያያችሁን አማልክት አብዛኛዎቹ እዚህ ክፍል ላይ እንግዲህ ኢያሱ እየተናገራቸው ያሉ ሰዎች ቀይ ባህርን የተሻገሩ አይደሉም። የሚያውቁት የዮርዳኖስን ባህር ከመሻገራቸው በፊት የነበረውን ልምምድ ነው። ስለዚህ ከዛ የወንዝ ማዶ የሚያመልኩትን አማልክት ማምለክ ከፈለጋችሁ ትችላላችሁ። የምታመልኩትን ግን ምን አድርጉ? ዛሬ ምረጡ። ስለዚህ የሆነ ምርጫ ነገ የምንለው ወይም ደግሞ የምናሳድረው ነገር እንዳልሆነ ይናገራል። የራሱን ግን ሳይናገር አይደለም ያለፈው። እኔና ቤቴ ግን እግዚአብሔርን እናመልካለን አለ። እግዚአብሔር የተመሰገነ ይሁን። ስለዚህ ኢያሱ የሚያመልኩትን በትክክል አስተውለው እንዲያመልኩ ሲጠይቃቸው እንመለከታለን። የኤልያስን በምንመለከትበት ጊዜ የእስራኤል ሕዝብ በሁለት ሐሳብ ላይ እያነከሰ የነበረበት ወቅት ነበር። ከኢያሱ ጋር የሚያመሳስለው ነገር ቢኖርም ማለት ነው እና እያነከሰ ነበረ። የትኛው ጋር መቆም እንዳለበት ግራ በተጋባበት ሰዓት ነበረ ኤልያስ የመጣው። አንደኛ ነገሥት ምዕራፍ 18 ላይ በምንመለከትበት ጊዜ ኤልያስ ግልጽ የሆነ ጥያቄ ለሕዝቡ ሲያቀርብ ነው የምንመለከተው። በዛ ሰዓት ላይ የሚከተሉት ሰዎች ብቻ ሳይሆኑ የሚቃወሙትም ሰዎች በዛ ስፍራ ላይ ከኤልያስ ጋር አብረው ነበሩ። እንዲህ የሚል ጥያቄ ነበር ያቀረበላቸው ለነሱ። እናንተ የአምላካችሁን ስም ምን አድርጉ? ጥሩ፣ እኔም የአምላኬን ስም እጠራለሁ። ከዛ በፊት ግን ኤልያስ ወደ ህዝቡ ቀርቦ እንዲህ ነበር ያላቸው፣ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ ይላል። አንደኛ ነገሥት 18:21 ላይ ሄደን ስናነብ ማለት ነው። ስለዚህ የምታመልኩትን ዛሬ ምረጡ፣ የምታመልኩትን ዛሬ ምረጡ። ኢያሱም ይህንኑ ምርጫ ነው ሲሰጣቸው የምንመለከተው። ምናልባት ይህንን ፕሮግራም በተለያየ አጋጣሚ የምትመለከቱ ወገኖች የመምረጥ የመወሰን ውዝግብ ውስጥ የገባችሁ ካላችሁ ዛሬ እናገራችኋለሁ። ያላችሁ ቀን ዛሬ ነው። የምናመልከውን በሕይወታችን ዘመን ልንሆን አብረነው ልንጓዝ የምንወስነው የምንፈልገውን አምላክ መምረጥ ያለብን ዛሬ ነው። እግዚአብሔር ይችል እግዚአብሔር ለሁላችን ጸጋውን ያብዛልን።
እግዚአብሔር ይስጥልን ፓስተር ሲሳይ፣ በእውነቱ በጣም ግሩም የሆነ የውይይት ጊዜ ነበረን። በተለይም በመጨረሻ የመምረጥ ሁኔታ እግዚአብሔር ለምን እንደፈቀደ እና ይህን የምርጫ ነፃነት እንዴት እንደሰጠን እና በተጨማሪም ደግሞ ስለ ክፋት አጀማመር እና እነዚህ ነገሮች ሁሉ በስፋት ተመልክተናል። እንዴት እነዚህን የክፋት ሁኔታዎች ደግሞ መቋቋም እንደምንችልም ዳሰናል። እግዚአብሔር ይመስገን። አንድ ቀን ግን ይሄ ችግር የሚያከትምበት ጊዜ ይመጣል። የክፋት መጨረሻ አለው። ጴጥሮስ እንደዚህ ነው የሚለን በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ እንደዚህ ብሎ ይነግረናል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። የተፈጥሮ ብልሽት የሌለበት፣ የሰዎች አመፅ የሌለበት፣ ሰይጣን የጀመረውን የክፋት ምዕራፍ ለአንዴና ለመጨረሻ የሚዘጋበት ጊዜ ይመጣል። እንግዲህ ይህንን ተስፋ በመጠበቅ እግዚአብሔርን ታምነን ኢየሱስ ክርስቶስ ፈተና እንዳሸነፈ እኛም አሸንፈን በዚህ ምድር ላይ እንድንመላለስ እግዚአብሔር ሁላችንን ይርዳን። እና በዚህ ውይይት ጊዜ የተሳተፋችሁትን ሁሉ እህቴ ገነት፣ ወንድሜ አትክልት እንዲሁም ፓስተር ሲሳይ እግዚአብሔር ይባርካችሁ እላለሁ። ይህንን ውይይት ደግሞ ስትከታተሉ የነበራችሁ ሁሉ ወገኖችን በያላችሁበት እግዚአብሔር ይባርካችሁ። እና በዚህ ምናልባት በተለያየ ፈተና ውስጥ እያለፋችሁ ጥያቄ የሆነባችሁ ቢሆን እንኳን እግዚአብሔር እንዲረዳችሁ ምኞቴና ጸሎቴ ነው። የማጠቃለያውን ጸሎት እህታችን ገነት ለማ ታደርግልናለች።
የወደድከንና ያፈቀርከን ጻድቅ የሆንክ አምላካችን ልዑል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ ከስጦታ ሁሉ በላይ መድኃኒታችንን ጌታን ኢየሱስ ክርስቶስን ሕይወት የሆነንን የሰጠህን አምላክ በሰማይ በምድር ስምህ የተባረከ ይሁን። አቤቱ መድኃኒታችንና ኃይላችን ሕያው እግዚአብሔር ሆይ፣ በዚህን ሰዓት እግዚአብሔር ሆይ የተወያየነው ውይይት በዓለም ዙሪያ ሁሉ በዓይንም ሆነ በጆሮ ለሚያዳምጡና እነሆ ጌታ አምላክ ሆይ ወደፊትህ ለሚቀርቡ ሁሉ ሕይወት እንድትሆናቸው ፈቃድ ይሁን። አቤቱ ቸርነት ያለህ አምላክ ልዑል እግዚአብሔር ሆይ፣ ይህንንም ዝግጅት በማዘጋጀት ቀና ደፋ እያሉ በብዙ ትግልና መከራ ውስጥ እያለፉ ለሕዝብ ይህንን ውብ የሆነውን መዳን ያለበትን ቃልህን ለሚያዘጋጁ ሁሉ ጥበብህ እንድትሞላቸው ፈቃድ ይሁን። አቤቱ በዓለምም ሆነ በአገራችን ላይ ሰላምን፣ የአምላክነትህን የፍቅርን ኃይል እንድታሳይ፣ አባትነትህ እንዲገለጥ፣ ፍቅርህ እንዲመጣ፣ ይቅር ባይነትህ እንዲሰፋ፣ ከፈተናዎቻችን ረዳት የሆነው እጅ እንዳይለየን በሕያው ልጅ በክርስቶስ ኢየሱስ ስም እንለምንሃለን። እግዚአብሔር አምላክ ሆይ አሁን ደግሞ በውይይት ለቆዩ ሁሉ በየቤታቸው አንተ ግባ። እንደ ቸርነትህ እንደ ምሕረትህ ብርቱ የሆነችዋ እጅ ከነሱ ትሆን ዘንድ ፈቃድ ይሁን። አቤቱ በአባትነትህ ሀገራችንን ኢትዮጵያን አስብ፣ ሕዝቧንም ባርክ፣ ምሕረት ይምጣ። እግዚአብሔር ሆይ ለመገለጫ መንግስትህ በመጣ ጊዜ የእፍረት ልጆች እንዳንሆን የሰማነው ቃል ለሕይወት እንዲሁም መንግስትህን ለመውረስ የእግዚአብሔር ልጅነትን የሚያስወርሰን የተቀደሰ ቃል ይሆንልን ዘንድ እኛንም ደግሞ ጌታ ሆይ ለቃልህ ገጣሚዎች እንድንሆን፣ ታዛዥ ልጆች፣ ውድ ልጆች እንድንሆን መንፈስህ እንዲረዳን ፈቃድ ይሁን። እነሆ ጌታ አምላክ ስለሰማህን፣ ስለረዳህን፣ እግዚአብሔርነትህ ከእኛ ጋር ስላለ እናመሰግንሃለን። ምስጋና፣ ክብር፣ ውዳሴ ከዘላለም እስከ ዘላለሙ ላንተ ይሁን በሕያው ልጅ በጌታችን በኢየሱስ ክርስቶስ ስም አሜን።